ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
ስለዚህ እሱ ነው የማደርገው። ዘፍጥረት መጽሐፍ ምዕራፍ 16 ላይ ያለውን ቃል ከቁጥር 1 ጀምሮ አብረን እናነባዋለን። እንዲህ ይላል። አለፍ አለፍ እያልኩኝ አንዳንድ ቁጥሮችን ነካለሁ። በጌታ በኢየሱስ ስም አነባዋለሁ። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟም አጋር የተባለ ግብፃዊት ባሪያ ነበረቻት። ቁጥር 2፣ ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። ቁጥር 3፣ አብርሃም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። ቁጥር 4፣ እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን ምን አለች ይላል? በዓይኗ አቃለለች። ቁጥር 6፣ አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደ ወደድሽ አድርጊባት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። ቁጥር 8፣ እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቷ ከሶራ የኮበለልኩ ነኝ አለች። የእግዚአብሔር መልአክ ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዥላት አላት። የእግዚአብሔር መልአክ ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ አይቆጠርም አላት እያለ ይናገራል። ምዕራፍ 21 ደግሞ አውጥተን እንድናነብ እጠይቃችኋለሁ። ምዕራፍ 21 እዛው ዘፍጥረት መጽሐፍ ቁጥር 1 ጀምሮ እንደዚህ ይላል። ለአንዳንዶቻችሁ ይሄ መልእክት ነው። እግዚአብሔር እንደተናገረው ሳራን አሰበ። ውይ፣ እግዚአብሔር እንደተናገረ ሳራን አሰበ። እግዚአብሔር እንደተናገረው ለሳራ አደረገላት፣ ሳራም ጸነሰች። እግዚአብሔር በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃም የተወለደለትን ሳራ የወለደችለትን የልጁን ስም ማን አለው? ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። ቁጥር 8፣ ሕፃኑም አደገ፣ ጡት ከመጥባት ተቋረጠ። አብርሃምም ይስሐቅ ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለት ልጅ ሲስቅ አየችው። አብርሃምንም ይህቺ ባሪያ ከነ ልጇ አሳድድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስም አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። ቁጥር 14፣ አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻው አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህ ምድረ በዳ ምን አለች ይላል? ተቅበዘበዘች ይላል። እንጸልያለን። ሕያው አምላክ ደግ ጌታ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬም በዚህ ምሽት ስምህን ከፍ እናደርጋለን። ሰማያት በላያችን ላይ እንዲከፈቱ፣ ክብር በመካከላችን ያለመከልከል እንዲመላለስ፣ የበሽታ ኃይል ሁሉ የቀለጠ እንዲሆን፣ የመናፍስት ጉልበት ሁሉ የተመታ እንዲሆን፣ እግዚአብሔር ሆይ ለሕዝብህ ማጽናናት የሚሆን የክብር መንፈስ፣ ጰራቅሊጦስ፣ አንተ ከሥላሴ አንዱ የሆንከው መንፈስ ቅዱስ፣ እግዚአብሔር የሆንከው መንፈስ ቅዱስ በመካከላችን ያለመከልከል እንድትሠራ፣ ዝገት ከላያችን ላይ እንዲራገፍ፣ እግዚአብሔር ምርኳችን እንዲመለስ፣ የጣልናቸው ነገሮች እንዲነሱ፣ ዛሬ የመበዝበዝ ማታ እንዲሆንልን ጸልያለሁ። የመነሳት ማታ እንዲሆንልን ጸልያለሁ። የመቀጠል ማታ እንዲሆንልን ጸልያለሁ። ጭንገፋ ከዘመናችን ላይ ይመታ፣ ከቤታችን ላይ ይመታ፣ ከአገልግሎታችን ላይ ይመታ። አገልግለን መንፈስ ቅዱስ ሆይ፣ በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ለምን ማለዳ ላይ ነው እየጸለይኩ በልቤ ላይ የተቀመጠ የነበረው መልእክት ላይ የተዘጋጀው እግዚአብሔር በሕዝቤ መካከል ይህንን አዋጅ አውጅ የሚል ድምፅ ወደ እኔ መጣ። ያንን ድምፅ ነው ዛሬ ማካፍላችሁ። ስለዚህ ምናልባት ለመያዝ እንዲረዳን ብዬ ርዕስ ለመስጠት ሞክሬያለሁ። እግዚአብሔር ከተገፉት ጋር ይቆማል። Please አጠገባችሁ ያለው ሰው፣ በጣም ብዙ ሰው የአፍ ጭንብልም አድርጎ እያየሁ አይደለም ያለሁት፣ ማስክ ማለት ነው። ምንም ሳትሳቀቁ ማለት ነው። ከምትገፋ ብትገፋ ይሻላል በሉት። ከምትገፋ ብትገፋ ይሻላል በሉት። ወዳጆች፣ ሁላችሁ እንደምታውቁት እግዚአብሔር አባታችንን አብርሃም የመጽሐፍ ቅዱሳችን የመጀመሪያው ነቢይ፣ ቃለ እግዚአብሔር ስታጠኑ የምታገኙት እግዚአብሔር ከባዕድ ምድር ጣዖታት ከሞሉበት ቦታ መጣና እንደዚህ የሚልን ጥሪ አሰማ። ሁላችሁ የምታውቁት ዘፍጥረት ምዕራፍ 12 ቁጥር 1 ላይ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ምን በል ውጣ አለው። ያንን አፉ አድርጎ ሊጠቀምበት ያለውን ባሪያውን ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ ውጣ ካለው በኋላ ቁጥር 2 ላይ በዚህ መለየት ውስጥ የሚመጣ ነገር አለ አለው። ያም ነገር ምንድን ነው ካላችሁኝ፣ ተራ ሕዝብ ሳይሆን፣ ቀላል ሕዝብ ሳይሆን፣ ዝም ብሎ በልቶ የሚሞት ሕዝብ ሳይሆን ታላቅ ሕዝብ። እባካችሁ ጩኹና ታላቅ ሕዝብ በሉ ከእኔ ጋር። በሉልኝ ከዚህ በላይ ታላቅ ሕዝብ። በሉልኝ ከዚህ በላይ ታላቅ ሕዝብ። ስለ እናንተ የተወራው በጨለማ ሰፈር ጨለማ ያለው አይደለም፣ ሰዎች ያሉት አይደለም፣ አጋንንት ያሉት አይደለም፣ የሚወዷችሁ ያሉት አይደለም፣ የሚጠላችሁ ያለው አይደለም። እግዚአብሔር ያለው በሕይወታችሁ ላይ አዎንና አሜን ነው። ታላቅ ሕዝብ አደርግሃለሁ። አንተ ብቻ ወዳየሁልህ ወደ ጠራሁህ ጥሪ ወስነህ ከወጣህ፣ ወስነህ ከተለየህ ታላቅ ሕዝብ አደርግሃለሁ። ሌላስ እባርክሃለሁ። Normal ይመስላል አይደል? ወዳጆች ሆይ፣ ጥቂት የማይባሉ ሰዎች prosper አድርገዋል እንጂ blessed አይደሉም። Prosper ያደረጉ ሰዎች blessed ላይሆኑ ይችላሉ። Blessed የሆኑ ሰዎች ግን ሁሌም prosper ያደርጋሉ። ምንድን ነው እያወራ ያለው ከቤ? የእግዚአብሔር በረከት በጻድቅ ኪስ ውስጥ የለም። የእግዚአብሔር በረከት ያለው በጻድቅ ራስ ላይ ነው። ወዳጆች ሆይ፣ ጻድቅ ኪሱን ብትዘርፎ እላዩ ላይ የተቀመጠው የእግዚአብሔር በረከት ምድረ በዳ ቢገባ ኤደን ገነት ማድረግ የሚችልበት፣ የደረቀውን ማለምለም የሚችልበት፣ ባዶውን መሙላት የሚችልበት የእግዚአብሔር ኪዳን ይባላል። ከእነዚህ አይነት ሰዎች ጋር ባትጋፉ ጥሩ ነው። አትችሏቸው። ምክንያቱም የእነሱ አቅም ያለው ኪሳቸው ውስጥ አለ። የእነሱ አቅም ያለው connection ኣቸው ውስጥ አለ። የእነሱ አቅም ያለው ደሞዛቸው ላይ አለ። የእነሱ አቅም ያለው ትዳራቸው ላይ አለ። የእነሱ አቅም ያለው ልጆቻቸው ላይ አለ። የእነሱ አቅም ይገናኛል ከሰራዊት ጌታ ከእግዚአብሔር ጋር። እየሰማኝ ያለ ሰው አለ? አንዳንድ ሰው ኪስ ውስጥ ነው prosper ያደረገው። ነገር ግን ለምሳሌ በአብርሃምና በሎጥ መካከል እኮ ሎጥ ጠቢቡ ሰለሞን ወዳጆቼ ሆይ ወጣት በነበረበት ወቅት ነበር መኃልየ ሰለሞንን እግዚአብሔር በእርሱ አልፎ የጻፈው። ያኔ ወሬው ራሱ እርግቤ፣ መደምደሚያዬ፣ የተቋጠረ ከርቤ የማይላት ነገር የለም። ልክ ምሳሌ መጽሐፍን ሲጽፍ ግን ሰውየው ጎልማሳ ነበር። ፊቱ አለቀቀና ወደ ውስጥ ገብቶ ልባምን ሴት ማን ያገኝታል አለ። መክብብን ሲጽፍ ግን ሸምግሎ ነበር። በ1000 እህቶች ላይ research ከሰራ በኋላ የ research paper ኡን ይዞ ከፀሐይ በታች ምንም አዲስ ነገር የለም፣ ሁሉም ከንቱ የከንቱ ከንቱ ነው አለና ዘጋው። ከንቱ የማይሆነው ከእግዚአብሔር ዘንድ የምትቀበለው ነገር ብቻ ነው። በ connection smart በመሆን ወይ ደግሞ አገር ቤት ባለ ቋንቋ ዞር ዞር ያለች ውሻ ለአፏ አጥንት ለወገቧ ፈሊጥ አታጣምና ፈዘዝ አትበል። ዞር ዞር የሚባሉ ሰዎች አሉ እና እነሱም ይዞራሉ። ስትዞር ትውላለህ እንጂ brother፣ ከእግዚአብሔር ዘንድ በመዞር የሚገኝ ነገር የለም። ከእግዚአብሔር ዘንድ በመጠበቅ፣ በመወሰን፣ በመጨከን፣ በመስራት። Olaa gadi እንዲህ እንዲህ አትበል brother። መስቀሉን እያየኸው እስከ መቼ ነው መስቀሉን የማየው? ድብን ልል እችላለሁ። ድብን ልል። ኧረ እስከ መቼ ነው የምትታገሰው? ልሞት እችላለሁ። ከአፈር ልቀላቀል እችላለሁ። የኔ መጨረሻ አፈር አይደለም። የኔ መጨረሻ ድንጋይ አይደለም። የኔ መጨረሻ መቃብር አይደለም። የትንሣኤው ጌታ ኢየሱስ ጌታ። ለምን እግዚአብሔር መንፈስ ቅዱስ እንዲህ እንደሚያናግረኝ አላውቅም። ከቅርብ ብድግ አለና ዋናው ይዞ መገኘት ነው። እንደውም የተዘጋጀችልን brand new brand ሩቅ ሩቅ መሄድ አይጠበቅብንም። እዚሁ ስንፈልግ እንደ አገልጋይ ብንጠቀምባት፣ ስንፈልግ ደግሞ እንደ እንትን ብንጠቀምባት አለች። Ishee fudhadhuutii waanuma feete godhi። ትርጉሙን ካለ ውሰዳትና የምትፈልገውን ነገር አድርግ። እንዲህ ብዬ አንድ አዋጅ ከእናንተ ጋር ላውጅ እፈልጋለሁ። በመንፈሴ ላይ ስላለ ሩቅ ያልሆነ አጠገባችሁ ጨለማ የጠነሰሰው ጥንስስ፣ ከተገለጠው ነገር ጀርባ ያለ ስውር ነገር ከዘመናችሁና ከቤታችሁ፣ ከልጃችሁ፣ ከትዳሮቻችሁ ላይ የተደፋ ይሁን፣ የተደፋ ይሁን፣ የተደፋ ይሁን። ጩኹና ይደፋ በሉ። መንፈስ ቅዱስ ሊደፋው ይፈልጋል፣ ሊመታው ይፈልጋል። Please, warrior እንድንሆን ጌታ ይፈልጋል። ገብቶ ሊሆን ይችላል፣ ቀድሞ ሊሆን ይችላል፣ እጁን ዘርግቶ ሊይዝ ሊሆን ይችላል። አንድ አዋጅ አውጃለሁ። የተመከረብህ ምክር፣ የጨለማ ዓለም ጥንስስ ዛሬ ከስሩ የደረቀ ይሁን፣ ከምንጩ የደረቀ ይሁን። አባታችን አብርሃም እውነትም መጽሐፍ እንደሚናገር የምትዘገይ ተስፋ አለ ልብ ምን ትላለች? ታሳዝናለች። እግዚአብሔር ደግሞ በአንድም በሌላ ይናገራል። ምሕረቱ ለዘላለም ነው ብሎ አንዳንድ ሰዎች አመስግነው መብላት ብቻ ሳይሆን አመስግነው እንደሚገለብጡ ጭምር ማለት ነው። Nuba sigaara kana caalaa dhufa ማለት ሲጋራ። ወዳጆቼ ሆይ፣ በቀረበለት ነገር ውስጥ ገባ። ልብ ላይ የተቀመጠው ስለ አብርሃም ስለ ሳራ ለማውራት አይደለም፣ ስለ አጋር ነው የምናገረው። ፍጥነቱ ደግሞ ወዳጆቼ ሆይ፣ ፍጥነቱ፣ እርሱም ወደ አጋር ገባ ይልና አረገዘች። My goodness. እንዳረገዘችም ባየች ጊዜ እመቤቷን በዓይኗ ምን አለች ይላል? አቃለለች። ያን ጊዜ ሳራ መጣችና ራሷ ግባ ያለችው እሾህ ስለሆነባት፣ ራሷ ግባ ያለችው የሚያስጨንቅ እንቅፋት ስለሆነባት እንደዚህ አለች፣ መገፋቴ ባንተ ላይ ይሁን። ቁጥር 5 ላይ እኔ ባሪያህን በእቅፍህ ወይም ደግሞ ክፍሉ ላይ ያለውን እናንተ በሉት ሰጠው፣ እንደ ወደድሽ አድርጊባት አላት። ሶራ ባሰቃየቻት ጊዜ አጋር ከፊቷ ምን አለች ይላል? ኮበለለች ይላል። ቤቱ የሚያከርም ቤት አይደለም። ቤቱ ለመኖር የሚመች ቦታ አይደለም። ስቃይ ያለበት፣ መከራ ያለበት፣ መገፋት ያለበት፣ መተው ያለበት ቦታ ነው። በሆዷ ጽንስ እንደያዘች የእመቤቷን የሳራን የጌታዋን የአብርሃምን ቤት ጥላ ኮበለለች። ወዳጆች ሆይ፣ ኮብልላ ቢያዋጣት ኖሮ ጥሩ ነበር። መልአክ ተገለጠና እንደዚህ አለ፣ የት ነው እየሄድሽ ያለሽ? ተመለሽ። የት ልመለስ? ወደ እመቤትሽ ወደ ሳራ። ስቃይ እኮ አለ። ደቢ ሂጂ እዛው። መከራ ያለበት ቤት ነው። ፈገግታ የሌለበት ቤት ነው። ልሂድ፣ ሂጂ፣ ግቢ፣ ምን ላድርግ? ተገዥላት። ከእጇ በታች ሆነሽ እሺ ብለሽ ታዘሽ አሜን ብለሽ ኑሪ። ስቃይ ያለበት ቤት አዎ፣ መከራ ያለበት ቤት አዎ፣ መገፋት ያለበት ቤት አዎ፣ ግቢ፣ እዛ ሁኚ። ይከብዳል። ይሄንን አሜን ማለት ይከብዳል። የሚገርመው ግን አጋር ሸሸች፣ ገባች። ከእመቤቷ ከሳራ በታች፣ ከጌታዋ ከአብርሃም እጅ በታች ሆና እንደ ቀድሞ መገዛት መታዘዝ ጀመረች። የእግዚአብሔርን ቃል ስትመለከቱ የኪዳን አምላክ እግዚአብሔር ሰው እንጂ መታገስ ቢያቅተው የጠበቅሽው ጌታ በድንገት ይመጣል። በድንገት። አንዳንድ ወንድሞች ምስክር ናቸው። እዚህ ጉባኤ መካከልም አንዳንዶችን አያለሁ። የዛሬ ስንት ዓመት፣ 10 ምናምን ዓመት አካባቢ በናይሮቢ ምድር ላይ በሩን ሳይሆን ጣራውን ከፍቻለሁ። በምድር ሁሉ ፊት እበትናቸዋለሁ። አቤት የእልልታው ብዛት አስታውሳለሁ። የተሮጠው ሩጫ። አንዳንድ ወንድሞችም አያለሁ እዚህ። እግዚአብሔር እያንዳንዷን ነገር አደረገ። አንዳንዶች ወደ አውሮፓ፣ አንዳንዶች ወደ ካናዳ፣ አንዳንዶች ወደ አሜሪካ፣ አንዳንዶች ወደ አውስትራሊያ። ይሄ ወንጌል ማይወስድ ሰፈር የለም። አገኛቸዋለሁ። አሁንም ግን መሄድ ይፈልጋሉ። አሁንም በእውነት ነው የምላችሁ፣ ሳገኛቸው ጸልይልኝ። ወዴት? ካናዳ ማገኛቸው ወደ አውስትራሊያ፣ አሜሪካ ማገኛቸው ደግሞ ጸልይ፣ ዝም ብለህ ጸልይ። ምን ብዬ ልጸልይ? ዝም ብዬ በምን ልጸልይ? ወደ ጌታ ቢሆን ቢወስደኝ ምንም ችግር የለም። ዓይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም። ሰውን ጥግብ የሚያደርገው አንድና አንድ ነው። የናዝሬቱ ኢየሱስ ይባላል። እርክት የሚያደርገው፣ እርፍ የሚያደርገው፣ ከመቅበዝበዝ ጸጥ የሚያደርገው የሰራዊት ጌታ እግዚአብሔር ብቻ ነው። ያለበለዚያ ኢዮብ ላይ እንዳለው ሰይጣን ከየት መጣ ሲባል ዓለምን ዞሬ፣ ምድርን ዞሬ ነው የመጣሁት አለ። ዘመንህ መጽሐፍ ሲናገር ውበታቸው ከእነሱ ተለይታ በሲኦል ታረጃለች ይላል። እንዴት ያስደነግጣል! እንደዚሁ 52ቱን state የአሜሪካን እንደገና ደግሞ የካናዳን ቁጠሩት እናንተ እያዞረ ሳታውቀው አፈር ነህና ወደ አፈር ትመለሳለህ የሚል ስብከት ላይ ራስህን ታገኘዋለህ ማለት ነው። እግዚአብሔር ያላጠገበው ማንም ሊያጠግበው አይችልም። ምንም እንኳን እነ አብርሃም ቤት መንሸራተት ቢፈጠርም በጉልበቱ ጽናት የሚራመድ፣ ለሕዝበ እስራኤል የተናገረውን ነገር ሁሉ አንድም እንኳን ሳያስቀር ያደረገ እግዚአብሔር ወደ እነ አብርሃም ቤት ስለ እነሱ character ሳይሆን ስለ ኪዳን፣ ስለ ቃል መጣ። አንዳንዶቻችሁ ጋር እንደዚህ ነው። ጸልዬ ያደረግኩት የማትሉት፣ 40 ቀን ገብቼ የማትሉት፣ ከዚህ ምሽት ጀምሮ ይቺ የእግዚአብሔር ጣት ናት የምትሉት ነገር በሕይወታችሁ ላይ ይሆናል። ጉልበት ያመጣው የማትሉት፣ አቅም የሰራው የማትሉት፣ ችሎታ ያደረገው የማትሉት፣ የተማርኩት ዲግሪ የያዝኩት ማስተርስ የማትሉት፣ PhD ያደረገው የማትሉት፣ ስመጥር የሆነ ዘመድ የሰራልኝ የምትሉት፣ ባለስልጣን ዘመድ ያደረገው የማትሉት፣ ይቺ ግን የእግዚአብሔር ጣት ናት የምትሉት ነገር በሕይወታችሁ ላይ ይሆናል። አሜን ነው ወዳጆች።
መረቡን ይዞ መጣና አመስግንልን ቢለው ምን አለበት? እስቲ ጌታ ሆይ ባርክልኝና መረቤን ልወርውር ቢለው ምን ችግር አለ? ጸጥ ብሎት ሀይ አይነት ነገር ይመስላል። መረቡን አንስቶ መወርወር ጀመረ። መሞከር ነው brother ቢለው የለም። አሳዎቹ በጸሎት ያልተጀመረ መረብ ውስጥ መግባት አይፈልጉም። ጥግ ጥግ ያዙ፣ ጥግ ጥግ ይወረውራል። መረቡን መሰብሰብ ሲጀምር መጣ ጌታ። ሌላ ቦታ መቀየር የፈለገ ይመስለኛል። ለምን እንኳን መያዝ እንዳልቻለ አልገባው። ወዳጆች፣ ምሕረት ለወደደ ለሮጠ ማለት ነው ከሚምር ከእግዚአብሔር ዘንድ ነው። እስቲ ከኔ ጋር ባካችሁ፣ ምሕረት ለወደደ ለሮጠም አይደለም፣ ከሚምር ከማን ዘንድ ነው? ቅዱሳን ከማን ዘንድ ነው? በሉ ጨምሩና ከማን ዘንድ ነው? ሃሌሉያ! የእግዚአብሔር ምሕረት ደግሞ የ3 ወር አይደለም፣ የ4 ወር አይደለም፣ የ5 ወር አይደለም። ምሕረትና ቸርነት በሕይወቴ ዘመን ሁሉ እኔን ብቻ ነው ወይስ እናንተም ይከተሏቸዋል? ምሕረትና ቸርነት ወዳጆች ወይ ሰው አምስት የፈገግ ብልል ነው፣ ከበዛ ደግሞ 17 ጊዜ። የእግዚአብሔር ምሕረት ወጣት ብትሆን፣ ጎልማሳ ብትሆን፣ ምናልባት ደግሞ ዕድሜ ገፍቶ ወደ ሽምግልና፣ ወደ ሽበት፣ ወደ እርጅና የሚገባ ፈገግ እንዳለ ከአንተ ጋር የሚቀጥል እግዚአብሔር ይባላል። እየሰማኝ ያለ ሰው አለ? እግዚአብሔር ስሙ ለዘላለም የተባረከ። ታንኳውን ፈቀቅ አድርገው ላስተምርበታል። አቤት የጨረሰ ሰው ደስ ሲል፣ የጨረሰ ሰው አረ ነግሬያችሁ እንደሆነ አላውቅም። ከዚህ በፊት ጁባ የምትባለው የ South Sudan ዋና ከተማ ለማገልገል፣ I think ተናግሬ ሊሆን ይችላል። ለማገልገል ትንሽዬ ሻንጣ ይዣለሁ፣ ረፍዶብኛል። እየሮጥኩ ኤርፖርት ላይ አንድ ወዳጄ አወርዶኝ ስሮጥ አንድ ሽማግሌና አንድ ወጣት ልጅ ይጨቃጨቃሉ። ሽማግሌው አጠር ቀጠን ያሉ ናቸው፣ መነጽር አድርገዋል። ልጁ ደግሞ የተከፋፈለ ጡንቻ አለው። በጣም ጠባብ ጅንስ ነው ያደረገው፣ sneaker ጫማ አድርጓል። ምንም የማይነካው ይመስል እያያቴ ይላቸዋል ሽማግሌው። ይቅርታ የኔ ልጅ ይሉታል። ከይቅርታ በፊት ማሰብ ነበረብን። አሳዝነኝ ነው እንጂ አውራ ጣቴን ይዤ ሽማግሌው የሽማግሌ ክብሩ ሽበቱ ነው ይላል መጽሐፍ ቅዱስ። አይደል? አይደለም እንዴ? አልተረሳም አይደል? ተረስቷል እንዴ? ሰዎች ይረሳሉ፣ ብዙ ጊዜ ይረሳል። ለማንኛውም አውራ ጣትህን ይዤ ባልደግሞ ደስ ይለኛል። እንደ ጅራፍ ነው ማጮህ አላቸው። ቆሜ የሰማው እንደ መገላገልም አድርጎኝ ነበር። አባባን እንደ ጅራፍ ካለ እኔን እንደ ወናፍ ሳያደርገኝ፣ እኔን እንደ ወናፍ ሳያደርገኝ ጌታ ሆይ እንግዲህ ለአንተ አደራ እሰጣለሁ ብዬ በልቤ ዞር ስል ጧ የሚል ድምፅ ሰማሁ። መታቸው ብዬ ዞር ስል እሳቸው ቆመዋል፣ ልጁ ወድቋል። መልአክ አይደለም የመታው። ለካ ሰውየው ታግሰው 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 የደርግም የኢህአዴግም ልዩ ኮማንዶ ነበሩ። አገልግለውታል። ጥሩ አድርገው አገልግለውታል። ንስሐ መግባት ካለብኝም ፓስተሮች ፊት ነው ያለሁት። ንስሐ ገባለሁ። ፓስተር ፍጹም፣ ፓስተር ወርቁም አለ። እንዴት ደስ እንዳለኝ አይኖቼ ማዳንህን አይተዋል አይነት ነገር ነው የተሰማው። ደስ አለኝ፣ በቃ ደስ አለኝ። ሮጬ ልጁን ከማንሳት አባባ ስልክ ቁጥሮትን ማግኘት ይችላል ሰጣለሁ። ልጁ ይነሳል፣ ይነሳል። Flight ቢበር እንዴት ደስ እንዳለ ጉዱን ለማየት ቆሙ። የመጀመሪያ እንደነቃ የት ነው ያለሁት? አቤት የጨረሰ ሰው ደስ ሲል፣ እንደዛ ተለፋፍቶ የነበረ። አንዳንድ ሰው ማይረግፍ ውበት ያላቸው መስላቸው ሰዎች አሉ። ማይወሰድ ወጣትነት ያላቸው መስላቸው ሰዎች አሉ። በአይምሯቸው ሳይሆን በኪሳቸው የሚያስቡ ሰዎች አሉ። እኔ ከሌለው ቸርቿ ትዘጋለች ብሎ የሚያስቡ ሰዎች አሉ። አትዘጋም። እንኳን ቤት አካባቢ ሲያለቅ እኔ አስራቴን ካልከፈል ድርግም ነው የምትለው ብዙ ሰዎች አሉ። Brother፣ በክርስቶስ ደም ላይ ነው የቆመችው ቤተ ክርስቲያን። እንኳን አይደለም የእግዚአብሔር ቤት፣ አገር ቤት እንኳን ሲተርቱ እሱ የከፈተውን ጉሮሮ ሳይዘጋው ይላል። እንኳን አይደለም የእግዚአብሔር ቤት። ወዳጆች ሆይ፣ ከነቃ በኋላ የት ነው ያለው? የት እንዳለ እኔ እነግርሃለሁ። የት እንደምትሄድ በኋላ ላይ አንተ ትነግረኛለህ ብለውት ይዘውት መኪናቸው ውስጥ አስገቡት። ስልካቸውን ሳልቀበል ረሳው እንጂ የ church አባል ቢሆኑ፣ የ church አባል ቢሆኑ አንዳንድ ቦታ ላይ ለማንኛውም ጴጥሮስ እንደጨረሰ ምልክቱ ታንኳውን ፈቀቅ አድርግ ሲባል እሺ፣ ሌሊቱን ሙሉ ደክሜያለሁ፣ ታንኳውን ከፈለከው ግን እሺ፣ አስተምርበታለሁ፣ እሺ። የጨረሰ ሰው ምልክቱ እሺ። ያልጨረሰ ሰው እኔን አታውቀኝም እንጂ የጀነራል እከሌ፣ ማናቸው የቀኝ አዝማች እከሌ፣ የእንትን እንትን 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 ምንጅላቴን ቅምቅማቴን ማወቅ ከፈለግ ዝርዝሩ ይዞ የሚሄድ ሰው ያልጨረሰ ነው። የጨረሰ ሰው ትሁት ነው ወዳጆች። በታንኳው ላይ ካስተማረ በኋላ መረብህን ጣል ሲለው ጌታው ያልገባ ነገር አለ፣ አታስለፋኝ አላለም። ሌሊቱን ሙሉ ደክመናል፣ ምንም አልያዝንም ካልክ ግን እንደ ቃልህ መረቦቼን እበላለሁ። ሲወረውር ሸሽተው የነበሩት ዓሣዎች በሙሉ ወደ መረብ ውስጥ መጥተው ገቡ። በጣም የሚገርም ታውቃላችሁ። ዓሣውን ይዞ ስለ ዓሣው እያብራራ ከረመ። ብዙዎቻችን ጌታ ያመጣው ዓሣ ጋር ነው ቆይተን ጌታ ነው ስለ ዓሣ ነው፣ ዓሣና የዓሣ አይነቶች ብለን ነው የምናወራው። ዓሣውን ተወውና ጌታን ተከትሎ ሄደ። ጌታ እኮ ነው። ወዳጆቼ፣ ቃሉን የማያጥፍ ጌታ ወደ አብርሃም ቤት መጣ። ምዕራፍ 21 ላይ እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔር እንደተናገረ ለሳራ አደረገላት ይላል። ለአንዳንዶቻችሁ እንደዚህ ነገር 3 ዓመት የሰማችሁት፣ 4 ዓመት የሰማችሁት፣ 5 ዓመት የሰማችሁት፣ 10 ዓመት የሰማችሁት፣ 20 ዓመት የሰማችሁት፣ ጌታን እየጠበቃችሁት ያላችሁት ነገር መስማትን በጆሮአችሁ ሰምታችኋል፣ ማየትን በዓይናችሁ ታያላችሁ። ይሄ የሰማይ ድምፅ ነው። እንደተናገረው ሳራን አሰበ፣ ለሳራ አደረገላት፣ ሳራም ጸነሰች። እግዚአብሔር በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ምን አለችለት ይላል፣ ወለደችለት ይላል። ይገርማል። በአብርሃም ቤት የእግዚአብሔር ኪዳን ተፈጽሞ፣ በአብርሃም ቤት እግዚአብሔር ቃል አድርጎት፣ እማማ ሳራ ግን ጸባይ አልቀየሩም። እማማ ሳራ ጸባይ አልቀየሩም። ለምን እንደዚህ አልክ? ቁጥር 8 ላይ ተመልከቱት። ሕፃኑም አደገ ይላል። ማን ነው ይህ ሕፃን? ይስሐቅ። ጡት ከመጥባት ምን አለ? ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ ምን አለ? ይሄ ግብዣ ይስሐቅን ብቻ ሳይሆን እስማኤልን ይመለከታል፣ አጋርንም ይመለከታል። ምክንያቱም ወንድም ነው፣ ቤተሰብ ናቸው። ይሄ ግብዣ በተደረገበት ቀን መጽሐፍ ቅዱሳችሁን ቁጥር 9 ላይ ስትመለከቱ ሳራ ግብፃዊቱ አጋር ለአብርሃም የወለደችለት ልጅ ሲስቅ አየችው። ጥቂት የማይባሉ ሰዎች ስትስቅ ማየት የማይፈልጉ ሰዎች አሉ። ታውቃለህ? ስትሳቀቅ ብቻ ማየት የሚፈልጉ፣ ፈገግ ማለትህን የማይፈልጉ፣ እልልታህን የማይፈልጉ፣ ደስታህን የማይፈልጉ፣ ስኬትህን የማይፈልጉ፣ በየትኛውም አቅጣጫ ላይ እርፍ ማለትን የማይፈልጉ፣ የመናፍስቱ ዓለም ጀሌዎችና ራሱ ደግሞ መጽሐፍ እንደሚናገር የመናፍስት ጠላት ብቻ ሳይሆን የሰዎችም enemy እንዳሉ የእግዚአብሔር ቃል ይናገራል። ጠላቶቻችሁን ውደዱ ተብሎ ተጽፏል። ግን የማይፈልጉ ሰዎች አሉ። ሲስቅ ባየችው ጊዜ ተነሳ። ይሄ የሚያለቅስበት፣ ነገሮችን የተረዳ የሚመስልበት ወቅት ላይ ጌታዋ አብርሃም ውሃ አቁማዳ አስይዟት እንጀራ ሰጥቷት አሰናበት። እግዚአብሔር የተስማማ ይመስላል አይደለም? ክፍሉ ስትመለከቱ ሳራ ምትልህን ስማ አድርግ አለው። ወጣች። የጌታዋ የአብርሃም ቤት እንጀራ፣ የእመቤቷ የሳራ ቤት አቁማዳ የተሰጣት ስንቅ በመንገድ ላይ አለቀ ይላል። የሰው ነገር ሁሉ ይመጣል። የሰው ነገር እኮ ወዳጆቼ ወንዝ አያሻግርም። የሆነ ቦታ ላይ ያልቃል። Wow ያሉ ሰዎች ዋይ ዋይ ሊሉን ይችላሉ። አለቀባት። በቤርሳቤ ምድረ በዳ ተቅበዘበዘችና ቁጥር 15 ላይ ውሃው ከአቁማዳው አለቀ ይላል። እንዴት ያስደነግጣል! ብላቴናው ከአንድ ቁጥቋጦ በታች ምን አለችው? ጣለችው። ለካ ጫን ያለም ጊዜ አለ። ጫን ያለ ጊዜ በቀደም kitchen ን ስነግራቸው ነበር። በደብረ ዘይት ወይ በቢሾፍቱ ከተማ አንድ አባት ጋር በጣም የጸሎት አባት ናቸው። ግቢያቸው ውስጥ አትክልት እየኮተኮቱ በልሳን እየተናገሩ ነው የሚኮተኩቱት። አብሬያቸው እየተንቀሳቀስኩ እኔም እየሰራሁኝ እንጸልያለን። ድንገት እግሮቿ በሰንሰለት የታሰሩ፣ እጇን በሰንሰለት የታሰረ፣ እያቀጫጨረች አንዲት በመካከለኛ ዕድሜ ያለች ሴት ግቢ ውስጥ ገባች። ግቢ ውስጥ ስትገባ አባባ ከነ አፈራቸው መጥተው እጅ ጫኑባት። መንፈሱ ራሱን ገለጠ። እላይዋ ላይ ያለው መንፈስ ተባረረ። ሰንሰለቷን ቁልፉ ስላልነበረም ገዝግዘው ቆረጡት። Normal ሆነች። እንድትታጠብ ተደረገች። ልብስ ተገዛላት። አንድ ቀን ማንም የለም፣ ሁለት ቀን ማንም የለም፣ ሶስት ቀን ማንም የለም፣ አንድ ሳምንት ማንም ይፈልጋት የለም። ዝልጥ ብላ ከልጆቻቸው ጋር ቤተሰቧ እነማን እንደሆኑ አይታወቅም። እሷም ቤቷ የት እንደሆነ አታውቅም። መቼ አእምሮዋን እንደተያዘችም አታውቅም። ለምን እንደታሰረችም አታውቅም። ማን እንደሆነች ትንሽ ትንሽ ልጅ ሆና የተማረችበትን ትምህርት ቤት ብቻ ነው የምታስታውሰው። ከነኚህ ሰውዬ ልጆች ጋር walk ለማድረግ ሲወጡ አንዲት እናት ወገባቸው ላይ ነጠላቸውን አስረው እየጮሁ ተከተሏቸው። ለማመን የከበዳቸው ይመስላል። በኋላ ላይ እኛ ይህንን ነገር ልናደርግ ስለማንችል ልጅቷን መውሰድ የፈለጉት አባታችን ጋር መመለስ አለብን ብለው ይዘዋት መጡ። ያኔ እኔም ተጠራው ማለት ነው እንዳይል የሆነው ነገር ተነገራቸው። ሲነገራቸው እፈርማለሁ ውሰዷት ከፈለጋችሁ አሉ። ምክንያቱም አንደኛ እናንተ የምታመልኩትን አምላክ እኔ ማምለክ ፈልጋለሁ፣ ሁለተኛ መናዘዝ ፈልጋለሁ። ለ9 ዓመትና ከዛ ዓመት በላይ ቤታችንን ሽጠን ንብረታችንን ሽጠን ካሳከምናት ብዙ ነገር ከረዳናት በኋላ ወደ normal ነገር ልትመጣ ስላልቻለች ሕይወቷ ሊያልፍ የሚችልበትን ነገር አዘጋጅቼ ነበር አሉ እናትየው። ያኔ ማን እንዳንቀሳቀሳት ሳላውቅ ወደ ሳሎን ስመጣ የለችም፣ ጠፍታለች። ተገላገልኩ ብዬ አሰብኩ። ያኔ አንድ ቃል ገባኝ። እናት እንኳን ለእኔ ለእናንተ አላውቅም፣ ለእኔ ከእናት በላይ ነው። እናት እንኳን ልጇን ትረሳ ይሆናል፣ እኔ ግን አልረሳሽም ያለ እግዚአብሔር ከላይዋ ላይ ያለን ቀንበር ሰብሮ ገና በደም ተጨማልቀሽ ሳለ ያለ እግዚአብሔር አቧራውን አራግፎላት።
አሜን።
የእስማኤልም እናት አጋር የጌታዋ የአብርሃም ቤት ስንቅ ስላላዘልቃት ስላለቀባት ጣለችው። ሲሞት ከማይ እጄ ላይ ከሚሞት ቀስት ተወርውሮ የሚደርስበት ያክል ተወችውና ቁጥር 16 ላይ እርሷም ሄደች። እንዴት ያስደነግጣል! ብላቴናው ሲሞት አለየው ብላ ሰዎች ጓደኛ ሲፈልጉ class ኣቸውን ይፈልጋል። የሚሰማና የማይሰማ ድምፅ አለ፣ ታውቃላችሁ። ማይሰማና የሚሰማ ድምፅ አለ። ሞገስ ያለውና የሌለው በሰው አቆጣጠር ነው። በሰማይ እግዚአብሔር የተጣለውን ብላቴና፣ ከአባቱ ቤት የተገፋን ብላቴና፣ እመቤቷ የገፋቻትን አገልጋይ፣ ቁጥቋጦ ስር የተጣለ እናቷ እንኳን የለቀቀችውን ብላቴና ድምፅ ሰማ። ከዛ እንደዚህ ይላል፣ የእግዚአብሔርን መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና hin sodaatin፣ አትፍሪ። የእሱን ድምፅ ለመስማት መታጀብ አይጠበቅበትም። የእሱን ድምፅ ለመስማት የስመጥር family ልጅ መሆን አይጠበቅበትም። የምስኪኖች ወዳጅ፣ የመበለቲቱ ዳኛ፣ ፍርድን የማያጓድል እግዚአብሔር፣ አትፍሪ። ወዳጆቼ፣ ከዛ እንደዚህ ያላት ቁጥር 18 ላይ፣ ተነሽ፣ ብላቴናውንም አንሺ፣ እጅሽንም በእርሱ ላይ አጽኚ፣ ትልቅ ሕዝብ አደርገዋለሁ። ፈጠን ፈጠን ልበል። እግዚአብሔር የእናንተን ታሪክ መቀየር ከፈለገ ከቫንኮቨር ወደ ቶሮንቶ ሊወስዳችሁ አይጠበቅበትም። እግዚአብሔር የእናንተን ታሪክ መቀየር ከፈለገ ከአዲስ አበባ ቫንኮቨር እናንተን ማምጣት አይጠበቅበትም። ነገርን ካለመኖር ወደ መኖር ማምጣት የሚችል ጌታ። ቁጥር 20 ላይ እንደዚህ ይላል፣ አራት ትላልቅ ነገሮች በብላቴናው ላይ ሆኑ። ምንድን ናቸው እነዚህ አራት ነገሮች? ፈጠን ብዬ ሌሎች ክፍሎችን መንካትና መጸለይ ስላለብን። ምን ይላል ቁጥር 20 ላይ? እግዚአብሔር ከብላቴናው ጋር ነበር። የት? ምድረ በዳ፣ ሰፈር ሳይቀየር እግዚአብሔር ከብላቴናው ጋር ነበር። ፈጠን ፈጠን በሉ። ይሄ ነገር እናንተን ለመርዳት የሚያሰጋኝ ሰፈር ስለሆነ አካባቢ ላስቀይራችኋል። Bakkuma feetan taatoi እኔ እናንተ ጋር ሆናለሁ። የምትፈልጉበት ቦታ ምድረ በዳ ላይ መጠውለግ ያለበት፣ መሞት ያለበት፣ መድረቅ ያለበት፣ መጥፋት ያለበት፣ መበተን ያለበት፣ ማንም የማይቻልበት ቦታ ላይ እግዚአብሔር ከብላቴናው ጋር ነበር። ወንድሞቼ ሁሉ ተውኝ አለ ንጉሡ። እግዚአብሔር ግን ተቀበለኝ። የማትፈራበት ሰፈር፣ የማትደነግጥበት መልህቅ የናዝሬቱ ኢየሱስ ይባላል። ሰዎች ይቀያየራሉ። ባል ይቀየራል፣ ሚስት ትቀየራለች። Honey ባለበት አፉ ሃይና ሊል ይችላል። Baby ባለበት አፉ ቦቢ ሊል ይችላል። እሱ ጋር አታድርጉ። የአባታችሁ ፊት ከኔ ጋር እንደ ድሮ አይደለም። የአባቶቼ አምላክ እግዚአብሔር ግን ከኔ ጋር ነው አለ። ሰዎች condition አላቸው። በሞቀበት ነው የሚሞቁት። ታውቃለህ ወዳጆች፣ በሞቀበት ነው፣ በሞቀበት ነው። እግዚአብሔር ከብላቴናው ጋር ነበር። የት? ምድረ በዳ፣ የተጣለበት ቦታ፣ አይነሳም የተባለበት ቦታ፣ ተስፋ የለም የተባለበት ቦታ፣ ከዚህ በኋላ ብርሃን የለም የተባለበት ቦታ ከብላቴናው ጋር ነበር። ከዛስ በጣም የሚደንቀው ሁለተኛው እንደምን ታውቃላችሁ? አደገ ይላል። እድገት እኮ የሚታሰብበት ቦታ ነው። እንዲህ ብዬ ልንገራችሁ ወዳጆቼ፣ ቫንኮቨር ላይ ሞተህ እግዚአብሔር ቶሮንቶ ላይ ያስነሳል። ለምን? የቫንኮቨር ሰዎች እንጂ መሞትህን የሚያውቁት የቶሮንቶ ሰዎች አሉ። ቫንኮቨር ሞተህ ቶሮንቶ ብትነሳ የቶሮንቶ ሰዎች የሚገርም ነው አይሉም። ምክንያቱም መሞትን ስለማያውቁ መነሳት አያስገርማቸው። የተቀበርክበት ቦታ፣ አትነሳም የተባልክበት ቦታ፣ ተስፋ የላትም የተባልክበት ቦታ፣ ከዚህ በኋላማ ጨልሞባታል የተባልክበት ቦታ መቃብርን መክፈት የሚችል፣ ከመቃብር ማውጣት የሚችል ስሙ ማን ነው? ስሙን ጥሩት ወዳጆቼ፣ ስሙን ጥሩ፣ ስሙን ጥሩ፣ ስሙን ጥሩ። አንዳንዶቻችሁ ላይ እንደሱ ነው የሚሆነው። በጠላቶቼ ፊት ለፊት ራሴን በደስታ ዘይት ቀባ እንደተባለ አትነሱም በተባላችሁበት ቦታ መነሳት ተቀመጠ ይልና ቀስተኛ ሆነ ይላል። ይሞታል የተባለው አዎ፣ እናቱ የጣለችው አዎ፣ Warrior ሆና። እግዚአብሔር ሲመጣ እንደዛ ነው። እግዚአብሔር ሲገለጥ እንደዛ ነው። እጆች ተቀጣጥለው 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 የማትወርድበት ቦታ ላይ፣ የማይደርሱበት፣ ወደ ታች ሊጎትቱ የማይችሉበት ቦታ ላይ ቁጭ ያደርጋል። ያላቸው አማራጭ ምንድን ነው ካልክ መገረም ብቻ ነው። ምርጫ ነው። የእግዚአብሔር ነገር እንደሱ ነው። ያ ብቻ ነው። ቁጥር 21 ላይ ምን ይላል? በፋራን ምድረ በዳ ተቀመጠ ይልና እናቱ ከምድረ ግብፅ ሚስት ወሰደችለት። የተጣለው አዎ፣ እግዚአብሔር ከመጣ እንደዛ ነው። እግዚአብሔር ከመጣ እሷ ናት፣ እሷ አይደለችም እስኪሉ ድረስ እሷ ናት። ማናት እሷ? በዘመዶቿ አይደለም፣ በእውቀቷ አይደለም፣ በአቅሟ አይደለም፣ በችሎታዋ አይደለም፣ በውዷ ላይ ተደግፋ ከምድረ በዳ የምትወጣ እሷ ናት። አምላኳ ረዳት የሆነላት፣ አምላኳ ክብሯ የሆነላት፣ አምላኳ ምርኩዝ የሆነላት። ፈጠን እንበልና ዘፍጥረት ምዕራፍ 29 ላይ ውሰዳቸው። ዘፍጥረት ምዕራፍ 29፣ አብዛኛዎቻችሁ የምታውቁት የእግዚአብሔር ቃል ክፍል እንደሆነ አስባለሁ። እርግጠኛ ሁኑ፣ በሕይወታችሁ ላይ ልዩነት ይሆናል። You'll see በአገልግሎታችሁ፣ በስራችሁ፣ በልጆቻችሁ እግዚአብሔር ልዩነትን ያደርጋል። ይሄን የሆነው ለምንድን ነው ካላችሁ ለስሙ ክብርና ምስጋና ይሆን ዘንድ ነው። ዘፍጥረት ምዕራፍ 29 ቁጥር 31 ላይ ሁላችሁ የምታውቁት የእግዚአብሔር ቃል ክፍል አለ። ቁጥር 31 ላንብበው። እግዚአብሔር ልያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት። ምን አይነት አምላክ ነው! እግዚአብሔር ስሙ ለዘላለም የተባረከ ነው። እግዚአብሔር ወደ ሰፈራችሁ ስለሚመጣ አንኳኩታችሁ አንኳኩታችሁ ያልተከፈቱ በሮች፣ ቆፍራችሁ ቆፍራችሁ ያልፈለቁ ምንጮች አንኳኩተው አንኳኩተው ወደ እናንተ ይመጣሉ። ይሄ የሰማይ ድምፅ ነው። ራሔል ግን ይልና መካን ነበረች። ቁጥር 32 ልያ ምን አለች ይላል? ጸነሰች፣ ወንድ ልጅንም ምን አለች? ወለደች። ስሙንም ሮቤል ብላ ጠራችው። እግዚአብሔር መከራዬን አይቷልና እንግዲህ ወዲህ ባሌ ይወደኛልና ብላለች ይላል። እንደተጠላች ባየ ጊዜ፣ እንደተገፋች ባየ ጊዜ፣ እንደተተወች ባየ ጊዜ፣ ምናልባት አጋር የተገፋችው በሳራ፣ ልያ ግን የተገፋችው በያዕቆብ። ወዳጆች ሆይ rejection ከባድ ነው። መገፋት ከባድ ነው። እግዚአብሔር ካልጠበቃችሁ። እግዚአብሔር ደግሞ ሁሌ ከተገፉ ጋር ነው። ከገፊ ጋር አይደለም፣ እግዚአብሔር ከሚገፉ ጋር። እንደተጠላች፣ እንደተገፋች፣ እንደተተወች ባየ ጊዜ ማኅፀኗን ከፈተ፣ ጸነሰች፣ ወንድ ልጅን ወለደች። ስሙን ማን አለችው? ሮቤል ብላ ጠራችው። ከዛስ ቁጥር 33 መጽሐፍ ቅዱስ ያላችሁ ሰዎች ደግሞ እንዲህ አይነት revival ቤታችሁ የሚጀምሩ ሰዎች አላችሁ። ቁጥር 1 የምስጋና ፕሮግራም አዘጋጅታችሁ ሳትጨርሱ ቁጥር 2፣ ቁጥር 2 ጀምረህ ሳትጨርስ ቁጥር 3፣ ቁጥር 3 አድርገህ ሳትጨርስ ቁጥር 4፣ ቁጥር 4 አድርገህ ሳትጨርስ ቁጥር 5። ጌታ እኮ ነው የምትሉበት ነገር በቤታችሁ ይሆናል። ቫንኮቨሮች እየሰማችሁ ነው ያላችሁት፣ እየሰማኝ ያለ ሰው እጆቹን ያሳየ። ለብዙዎቻችሁ ለእግዚአብሔር ምስጋና ምክንያት የምትሆኑበት ነገር በቤታችሁ ይሆናል። በቤታችሁ ይሆናል። ደግሞ ጸነሰች፣ ወንድ ልጅን ምን አለች? ወለደች። ከዛስ እኔ እንደተጠላው እግዚአብሔር ስለሰማ በሉት እንጂ ቅዱሳን በሉት፣ በደንብ ጮክ ብላችሁ። አይ ግድ የለም በሉት ከዚህ በላይ። እኔ እንኳን ድምፅ የቄሱ እያልኩት አይደለም። ምን አለች? ስለ ሰው ስለሆነ ሰውዬ ታሪክ አለ እያወራ ነው። ስለ እናንተ ነው። ምን አለች? ምን አለች? በሉት ከዚህ በላይ ምን አለች ብላለች። ደግሞ ጸነሰች። ከዛስ ወንድ ልጅንም ወለደች። አሁን ባሌ ወደ እኔ ይጠጋል፣ ሶስት ወንዶች ልጆችን ወልጄለታለሁና አለች። ስለዚህም ስሙን ማን አለችው? ደስ ሲል ራሱ ስማቸው። ቁጥር 35። ከጎናቸው ያለውን ሰው ሳትፈሩት የሚደጋገም ነገር አለ። የሚደጋገም የው አንዳንዴ እልል የምትልበት ነገር አለ። አንዳንዴ ምስጋና ለእግዚአብሔር የምታሰማበት ነገር አለ። አንዳንዴ ደግሞ እጅህን በአፍ ላይ እንዲህ ነው የሚሆነው። አንዳንዶቹ በመንፈሳዊ ሕይወታችሁ ላይ፣ በጤንነታችሁ ላይ፣ በልጆቻችሁ ላይ ጠላት እየጠበቀ አሳዝናታለች፣ ትቆስማለች ብሎ ሲጠብቅ flourish እያለች ኢየሱስ ክርስቶስ ጌታ።
አሜን።
አንዳንዴ እኮ ከሩቅም እንዳይመስላችሁ እግዚአብሔር ኤልያስን ወደ ሰማይ በአውሎ ነፋስ ሊወስደው በወደደ ጊዜ በአውሎ ነፋስን በነጠቀው ሰዓት የነቢያት ልጆች እንደዚህ አሉ፣ እግዚአብሔር ኤልያስን ጫካ ውስጥ ጥሎታል። ወዳጆቼ ሆይ እግዚአብሔር ባሪያውን ተጠቅሞ ጫካ የሚጥል ምድረ በዳ የሚጥል አምላክ አይደለም። የክብር አምላክ፣ የኃይል አምላክ፣ የካሳ አምላክ፣ የምሕረት አምላክ እሱ እግዚአብሔር ነው። እሱ እግዚአብሔር ጥሎታል። ሰዎች የሚሉት፣ ሰዎች የሚናገሩት፣ ሰዎች እናንተ ሰፈር የሚያውጁት ነገር አይደለም። በነገራችን ላይ በዚሁ አጋጣሚ ልንገራችሁ፣ የእናንተ ፍጻሜ በሚወዷችሁ በሚጠሏችሁ ሰዎች እጅ የለም። እንትና እኮ ከያዘኝ አይለቀኝም ብላ አትፍራ። ያንተ destiny ያለ እግዚአብሔር እጅ ነው። ወዳጆቼ የሚገድል ነገር ስለሌለ አለ በሕይወት የኖር በሕይወት የሚያኖር እግዚአብሔር ከኛ ጋር ስላለ በተለይ በተለይ አሁን ከዚህ ከ lockdown በኋላ እኔ church ተዘግታለች ብያለሁ። የምትዘጋ church ስለሌለች በህብረት መሰብሰብ ለተወሰነ ጊዜ ተቋርጦ ነበር። ነገር ግን ከዚህ ከ lockdown ኡ በኋላ ያልተማረ ሰው ምንም ነገር ሊያስተምሩ አይችልም። ምንም ከትልቅ እስከ ትንሽ፣ ከረቂቅ እስከ ደቂቅ ግቡ ብላ የሆነች ስሚ ማንም እንዳይንቀሳቀስ። ከዚህ በላይ አቅምን ማወቅ አለ ብዬ አላስብም። እኔ ተከራይቼ የምኖርበት ግቢ አንድ ሰው ተይዟል ተባለ። ከዛ ወደ ማርስ ሊሄዱ ነው የሚመስለው የሕክምና ባለሙያዎቹ። የእሳት አደጋ መኪና በሰላሙ ቀን እኮ ሰፈር ቢቃጠል አይቀርም። ኮሮና የተያዘ ሰው ግቢ ውስጥ ተገኝቷል ተብሎ ጊፍት ሪል ስቴት ይባላል። መጡ። አሎ አሎ ይዘዋል። ማይክሮፎን ቤት ቁጥር 777 77 ውጣ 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 እንትን አድርገዋል። ጋውን አድርገዋል። ውጣ ወደ ደጅ። ማን ጀግና ይጠራል? ማን ጀግና ውጣ ወደ ደጅ። ወደ አምቡላንሱ እንድትገባ ትጠየቃለህ ሲባል ወጥቶ ጀግና የሆነ ይምጣና ይንካኝ። ማን ይጠቀም? ማን? ፖሊስ ይዘው መጡ። ክላሽ የያዙ ምናምን። አንተ ትገባለህ አትገባም? አልገባም። እሺ ማስክ አላረግም። ሲጠጋቸው ይሮጣል። ወዳጆቼ አንድ አዲስ አበባ ውስጥ ሰው ምንድን ነው የምትሉ ተከታታይ በ social media አይታችሁ ከሆነ አንዳንዱ መንፈስ ነው ይላል፣ አንዳንዱ ስጋ ነው ይላል፣ አንዳንዱ እንትን ነው ይላል። እና በቃ አንድ ወንድም ዛሬ ማስተምራችሁ አለ በተለይ ሰው ምንድን ነው የሚል ርዕስ ነው ማስተምረው። ጻፏ። ሰው ይጽፋል። ሰው ለምጽፉ ሰዎች ምስኪን ነው። በተወሰነ ደረጃ እውነት እኮ ነው ወዳጆች፣ እግዚአብሔር ውስጡ ገብቶበት እንጂ ያለ እግዚአብሔር ሰው ሳሉት እዩት። ያለ እግዚአብሔር፣ እግዚአብሔር ካልከለለ፣ እግዚአብሔር ካልጠበቀ፣ የእግዚአብሔር ምሕረት ካልገነነልህ ወዳጆች ሆይ ምንም ነው። እግዚአብሔር ካለ ደግሞ ምንም ባይኖር ብቻ እግዚአብሔር ነው። አንዴ ኤሊ መጡና የዱር አራዊቶች ውክልና ለጥንቸል ሰጥተዋት፣ ሂጂና ንገሪያት ለኤሊ የታሰበው የስብሰባውን ውጤት ንገሪያት አላት። እየሮጠች መጣችና ጥንቸል ኤሊ ነገረቻት። ኤሊ የምትገቢበትን ቦታ ፈልጊ፣ አድመውብሻል አለቻት። እነማ? የዱር አራዊቶችም የከተማ አራዊቶችም አንድ ላይ ተሰብስበው፣ አንቺ ስብሰባው ላይ ነበርሽ? አዎ። አንበሳስ ሰብሳቢ ነው እሱ። ዝሆንስ ምክትል ሰብሳቢ ነው። ነብርስ የጉድ ሰምቷል፣ ዋና ያቀነባበረው እሱ ነው። ድኩላስ? ኧረ እሷማ እንደውም እጅ እያወጣች ደጋግማ የምትናገር የነበረው እሷ ነች። እና ማንም የቀረ የለም። አዎ። እኔ የምልሽ እግዚአብሔርስ ነበር አለች። እሱን እንኳን አላየሁትም። እሱ ከሌለበት ምንም አታመጡ። እግዚአብሔር ከሌለበት ከፀጉራችሁ አንዲቷ፣ እግዚአብሔር ካለበት ደግሞ አእላፋት መላእክት ሊያስጥሏችሁ ቢመጡ አታመጡ። እግዚአብሔር ካለበት እንዳትነካ ብሎ ከተናገረ ከፀጉራችሁ አንዲቷ የሚነቅለው ኃይል። ወዳጆቼ ሆይ፣ እግዚአብሔር ከልያ ጋር ከመሆኑ የተነሳ፣ ከተገፋችው ሴት ጋር ከመሆኑ የተነሳ፣ ከተተወችው ሴት ጋር ከመሆኑ የተነሳ የድግግሞሽ revival ደገመ ደገመ ደገመ፣ ተቋረጠ። አንድ እግዚአብሔር ቃል ክፍል ላንሳና ጥቂት ተናግሬ ጠቅለል እያደረግኩ ይመጣል። ትንቢተ ኢሳይያስ ምዕራፍ 60። ክብር ለሰራዊት ጌታ ለእግዚአብሔር ነው። እግዚአብሔር ያስገርማል። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 15 ጀምሮ እንዲህ የሚል ቃል አለ። ክብር ለመንፈስ ቅዱስ ይሁን። እንዲህ ይላል፣ ከሰው ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ። ነገር ግን የዘላለም ትምክህትና የልጅ ልጅ ደስታ። እባካችሁ ከኔ ጋር በሉት። ከሰው በሉ እባካችሁ፣ ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ። ነገር ግን የዘላለም ትምክህት የልጅ ልጅ ደስታ አደርግሻለሁ። ማን ያለው ይሄን? የትናንትና ታሪክሽ፣ የትናንትና ወዲያው ታሪክሽ፣ የትናንትና ወዲያው ስምሽ የተተወች የሚባል ነው፣ የተጠላሽ የሚባል ነው። ትናንትናሽ የሚያወራው ይሄ ነው። ታሪክሽ የሚናገረው ይሄ ነው። አሁን ግን አዲስ ምዕራፍ ከፊት ለፊትሽ እከፍታለሁ አለ የሰራዊት ጌታ እግዚአብሔር። ያ ምዕራፍ ምንድን ነው? የዘላለም ትምክህት፣ የልጅ ልጅ ደስታ አደርግሻለሁ። በጣም የተራራቀ ነገር አለ። የተጠላች የተባለችው፣ የተተወች የተባለችው ታሪክ ይቀየራል። ታሪክ ይቀየራል። ትናንትና የተጠላሽ ነበርሽ። እንደው ምን ይላታል? እዚሁ ትንቢተ ኢሳይያስ ምዕራፍ 62 ላይ መጣችሁ ስትመለከቱ እንዲህ ይላታል፣ የእግዚአብሔር አፍ በሚጠራበት በአዲሱ ስም ትጠሪያለሽ። የድሮ ስምሽን ነው የምትፈልጊው? የተተወች ያልተፈለገች ነበር የምትባለው አይደል? አዎ፣ የተፈለገች ትባያለሽ። እየሰማችሁ ነው ቅዱሳን?
እግዚአብሔር በሰፈራችን ካልመጣ በቲፎዞ ብዛት የሚፈጠር ነገር የለም። በግርግር ብዛት የሚፈጠር ነገር የለም። ከተፈጠረ ወዳጆች ሁለት ኩባያ ውሃ ነው የሚሆነው። መነሻ ምንጭ ስለሌለው ይደርቃል። የእግዚአብሔር በረከት ግን ባለጠጋ ታደርጋለች፣ ሐዘንንም በእርሷ ላይ አትጨምርም። የሚታየው ለጊዜው፣ የማይታየው ለዘላለም አለ። እግዚአብሔር በሕይወታችሁ ላይ ከጀመረ የሚያቋርጠው ነገር የለም። የዘላለም ትምክህት፣ የልጅ ልጅ ደስታ አደርግሻለሁ። ከዛስ ቁጥር 16 የአሕዛብን ወተት ትጠጫለሽ። እኔ በልፋት አምናለሁ። ሊሰራ የማይወድ አይብላ የሚለውን በደንብ ነው የምቀበለው። በታምራት አምናለሁ። በድንቅ እስካላችሁ በጣም ነው የማምነው። በጣም በጣም በ miracle money አላምንም። ነገር ግን በ miracle በሚሰራ እግዚአብሔር አምናለሁ። አንድ የገጠመኝ ልንገራችሁ። አዲስ ክርስቲያን ነኝ። አዲስ አበባ ኮንፈረንስ ተዘጋጅቷል። ገና በድብቅ family ሳያውቅ ጌታን እየተከተልኩበት ያለበት ሰዓት ነው። ኮስተር ያለ family ነው። ወደ አዲስ አበባ ለመሄድ 10 የኢትዮጵያ ብር ያስፈልገኛል ደርሼ የምመለስበት። እማዬ ጋር የለም፣ አባዬ ጋር አይታሰብም፣ አይታሰብም። ስለዚህ ያለኝ እድል ምንድን ነው? መጸለይ ብቻ። Family የለም ቤት። ተንበርክኬ መጸለይ ጀመርኩ። እግዚአብሔር ሆይ፣ አዲስ አበባ መሄድ እፈልጋለሁ፣ 10 ብር እፈልጋለሁ። ከዛ ከኮርኒሱ ውስጥ ዝንብ አላለም። የደጅ በር ሲንኳኳ ሰማሁ። ደንግጬ መጡብኝ ብዬ ተነሳው ማለት ነው። ምክንያቱም እንደሱ እንዳደርግ ከተለመደው የጸሎት style ውጪ፣ አብዛኞቻችን የነበርንበት ስለሆነ ታውቁታላችሁ። ከዛ ውጪ እንዳደርግ አይፈቀድም። ሶስት ሰዎች ናቸው መጡ። እናቴ የለችም፣ የለችም፣ ግን ትመጣለች። እንግባ፣ ግቡ፣ ቁጭ አሉ። 2 ደቂቃም አልተቀመጥኩም። እናት ስትመጣ መጥተው ነበር በላት። ማልበል መጥተው ነበር በላት። በር ጋር ሲደርሱ ምላጭ ሆነች 10 ብር። ይሄ ደግሞ ለአንተ ነው። ወይኔ ደስታዬ! በእርግጠኝነት እነኛ ሰዎች ሄደው ምን እንደሆነ አልገባኝም። ምን እንደሆነ አልገባኝም። እናቴን ሶስት ሰዎች ዘመዶች መጥተው ነበርና መጥተዋል በልና ንገራት ብለውኝ ነው አልኩት። ኧረ እኔ ሶስት ሰዎች ነው የምታወራው፣ እኔ የቀጠርኩት ሰው የለም አለች። አትጠራጠሩ፣ አድርሱ ተብለው እንደመጡ እኔ እርግጠኛ ነኝ።
አሜን።
አምናለሁ በተአምራት በሚሰራ እግዚአብሔር አምናለሁ። ይሄ ሁሉ ለምንድን ነው ያልከኝ? ለጽዮን ከብት ታለቢና አዛባውን ጠርገሽ መኖ አቅርበሽላቸው ወተት ትጠጫለሽ ቢላት ኖሮ ይገባኝ ነበር። ስለ አዛባዋ አያወራም፣ ስለ ፍሩሽካዋ አያወራም፣ ስለ መቀለባ አያወራም። ወተት ነው የምጠጪው። አንዳንዶቻችሁ ጋር እንደዚህ የሚሆኑ ሰዎች አላችሁ። ላቤን ጠብ አድርጌ የማትሉት እኔ ስለምን እንደማወራ አላውቅም። እንደሱ ግን የሚሆኑላችሁ ሰዎች አላችሁ። እንደዚህ አይነት ስብከት ሁሌ አልናገርም፣ እንደ ትምህርትም አላስተምርም። ግን ልክ እንደዚሁ አንበጣና ኩብኩባ የበላባችሁ ሰው፣ በላባ ቤት 10 ጊዜ ደሞዛችሁ የተለዋወጠ፣ ጉልበታችሁ የተበዘበዘ፣ እግዚአብሔር ቆጥሮ የሚከፍላችሁ እየተናገርኩ ነው። በእግዚአብሔር መንፈስ ቆጥሮ የሚያስረክባችሁ ሰዎች አላችሁ። ወተቱን ነው የምትጠጪው። እንዴት ይገርማል! ከዛስ ስለ ወተቱ ደግሞ ሲገርም የነገስታትን እናንተ እንዳላችሁት ትጠሪያለሽ፣ ነገስታት ጓደኛሽ ይሆናሉ ቢላት ይገባኛል። ከነገስታት ጋር አስተዋወቅሻለሁ ቢላት ይገባኛል። ነገስታት ግቢ መኖር ትጀምሪያለሽ ቢላት ይገባኛል። ከነገስታት ጋር ቢዝነስ ትጀምሪያለሽ ቢላት ይገባኛል። አመጣና ደረታቸው ላይ ለጥፋት። እግዚአብሔር ከመጣ ለሰው nobody የነበርከው ሰው somebody ያደርጋል።
አሜን።
እና ያኔ እኔ እኮ ማለት እንዳትል እሱ not you brother፣ እሱ ጌታ ነው። አይምሮውን የባረከው ጌታ ነው። አንድ ወንድም እየጠቀለልኩ ነው ያለው፣ ሰዓቴን በሚገባ እያየሁ ነው። በኢትዮጵያ ውስጥ እየኖረ አንዳንድ ወንድሞች ሊያውቁት ይችላሉ። ኢትዮጵያ ውስጥ እየኖረ በሰዓት ከ300 ከ400 ዩሮ በላይ የሚከፈለው ሰው እና በጣም በጣም እግዚአብሔር አይምሮውን የባረከለት ሰው ነው። አማኝ ወንድም ነው። የሆነ አንድ ክርስቲያን ሬስቶራንት ስገባ ቁጭ ብሎ ማኪያቶ እየጠጣ ነው። ዝንጥ ብሎ ውድ ሽቶ እንደተቀባ አፍንጫ ይነግረኛል። እና መጽሐፍ ቅዱስ ይዣለሁ። ከቤ እሑድ እሑድ ከያዝከው እኮ ይሄን መጽሐፍ ይበቃል። ብዙ ባትይዘው ጥሩ ነው። አንዳንድ ቀን እውነት ለመናገር እኮ አምነነው ነው እንጂ እንደው ይህችን የምታክል ነገር የእግዚአብሔር ቃል ነው ብለህ ታምናለህ? እየቀለድን ይመስላል። ምክንያቱም mainline church ኦች መካከል ከመሪዎች አንዱ ሆኖ ሲያገለግል አለ እንዴ፣ ኧረ ይሄንንማ እኔ የህይወት እስትንፋሴ ነው፣ ይሄንን ጌጤ ነው፣ ልጥለው አልችልም። ምንም እኮ እንደ cover ኡ ነው። ጥቁር ጥቁር cover ያለው ያዝኩት እንደ cover ኡ ነው። ምንም እንደሚል ነገር ይልቁኑ እሑድ ሮጥ ሮጥ እያለ ጥሩ ነው ሃይማኖት፣ ግን ከሰኞ እስከ ቅዳሜ ብትሰራ ወጣት ስራው ምንም ችግር የለበትም። መጽሐፉን እንዴት እንዳጣጣለው አትጠይቁ። እና ስማቸውን ጠራውና እኔ ስለ መጽሐፉ አላወራም፣ መጽሐፉ ስለ ራሱ መልስ ይሰጣል። እግዚአብሔር ይባርኮት ብዬ ነው። 3 ወር አልሞላውም። እዛችው ቦታ ላይ ሲሄድ ትልቅ የአገር ቤት ፊደል ሀሁ አቦጊዳ ታስታውሳላችሁ? ትልቅ ፊደል ይዘው እኚሁ ሰውዬ ሁለት ወጣት ልጆች ያስቆጥሯቸዋል። ሀ ሁ ሂ ሃ ሄ። ለማመን ከበደኝ። እየቀለዱ ያሉት ብዬ እንደለመደው ጠጋ ብዬ ሰላም ብዬ የማዕረግ ስም አላቸው ስል ማን አንተ? ኦባማ ነህ? ኦባማ፣ ኦባማ አግኝቻለሁ ልበል ዋይት ሀውስ ኦባማ። ለካ አልዛይመር የሚባል በሽታ ይዟቸው format አድርጓቸው PhD የለ ምናምን የለ፣ ባዶ ባዶ። እንዴት ያስደነግጣል! እግሬ ተብረከረከ። የእሳቸው እንደዛ መሆን ብቻ ሳይሆን ጌታን ፈራሁት። ቅድም ካልኩት ነገር ጋር ይያያዛል፣ ይገናኛል፣ አይገናኝም፣ እኔ ማውቀው ነገር የለም። እሱ የሚያውቀው ጌታ ነው። እኔ ማውቀው ግን ሙሉ እንደነበሩ ሳያቸው ደግሞ ባዶ እንደነበሩ እናገራለሁ። በስንት ጸሎት በዓመት ከምናምን እንደ ናቡከደነፆር አይምሯቸው ተመለሰላቸው።
አሜን።
አቤት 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 አቤት! አሁን እኚህን ሰውዬ በቸርቻቸው ውስጥ ዲያቆን ሆነው ነው የሚያገለግሉት፣ መጽሐፍ ይዘው። የትህትናቸው ብዛት፣ የትህትናቸው ብዛት።
አሜን።
የእግዚአብሔር ቤት ቋሚ ቆራቢ ሆነው በየጊዜው የሚገኙት አስራታቸውን ይከፍላሉ፣ church ያገለግላሉ፣ አገልጋዮችን ያከብራሉ። ለመጽሐፉ ያላቸው ክብር። አንዳንድ ሰው የሆነ ነገር ላይ ሲደርስ የመጀመሪያ መዋጋት የሚፈልገው መጽሐፉንና ቅዱሳን መክበድ የሚፈልገው። ሙሴን ባደገ ጊዜ ግብፃዊውን ገደለ ተብሎ የሚጻፈው እንጂ ዕብራዊውን አይደለም። ከከበድክ አይቀር ጎልያድ ላይ መክበድ ነው። ወንድሞች ጋር ቀለል ማለት
አሜን።
ሰዎች አማኞች እኛን ሲያስቡ የመጸለያቸው ምክንያት፣ የመበርታታቸው ምክንያት፣ የመቀጠላቸው ምክንያት እንጂ እግዚአብሔር ሆይ እቺ እህት ቀንበሬ ናት ብሎ እንዲያስብ መፍቀድ የለብንም። እየጠቀለልኩ መጣ። የነገስታትን እንትን ትጠቢያለሽ፣ ደረታቸው ላይ ለጥፋት። ከዛስ ቁጥር 17፣ በናስ ፈንታ ወርቅን፣ በብረት ፈንታ ብርን፣ በእንጨት ፈንታ ናስን፣ በድንጋይ ፋንታ ብር አመጣለሁ። በአጭር ቃል እግዚአብሔር value ሽን ጨምራለሁ፣ ዋጋሽን አተልቀዋለሁ። ለምን ይሄ ቃል ውስጤን እንደተቆጣጠረ አላውቅም፣ ግን ልዩነት ይሆናል በሕይወታችሁ። እንግዳ ነገር፣ አዲስ ነገር፣ ያልተለማመዳችሁት ነገር የእግዚአብሔር ካሳ በመንገዳችሁ ላይ ይመጣል። የእግዚአብሔር ካሳ በቤታችሁ ላይ ይሆናል። የእግዚአብሔር ካሳ በድንኳናችሁ ይሆናል። አጠገባችሁ ያለው ሰው እያያችሁ እግዚአብሔር በሉ እባካችሁ ቆጥሮ ያስረክብሃል። በብዙ ካሳ በብዙ ምሕረት ወደ ቤት ይመጣል፣ ወደ ትዳር ይመጣል፣ ወደ አገልግሎት ይመጣል፣ ወደ ቫንኮቨር ይመጣል። ከምድሪቱ ላይ የተዘረፉ ነገሮች ሌባ በተያዘ ጊዜ ሰባት እጥፍ ይከፍላል እንደተባለ እግዚአብሔር ቤልን በባቢሎን እቀጣዋለሁ የዋጠውንም አስተፋዋለሁ እንዳለ መለቀቅ ይሆናል፣ መለቀቅ ይሆናል። ክብር ለመንፈስ ቅዱስ ይሁን። ትናንትና ማታ ፓስተር ፍጹም ይጸልይልን ነበር። እንተላለፋለን ከጌታ ጋር ሳናውቀው ማለት ነው። አንድ ጉባኤ መካከል የጌታ የእግዚአብሔር መንፈስ ልቤን በኃይል በቃሉ ሞልቶ እየተናገረ ድንገት አንዲትን እናት አሁን እግዚአብሔር ተገልጦ ምን ላደርግልሽ ትፈልጊያለሽ ብልሽ ምን ትያለሽ አልኳቸው። በስመ አብ ወወልድ ወመንፈስ ቅዱስ፣ እሱም አይለኝም እኔ የምጠይቀውን አላውቅም አሉ። ጥቂት የማይባል ሰው እንደዛ ፕሮግራም ለመካፈል አልመጣንም። መንፈስ በዚህ ጉባኤ መካከል እየተንቀሳቀሰ ነው። እግዚአብሔር በዚህ ጉባኤ መካከል እየተንቀሳቀሰ ነው። ካሳ ይሆናል፣ ካሳ ይሆናል፣ ካሳ ይሆናል፣ ካሳ ይሆናል። ክብር ለመንፈስ ቅዱስ። አቀርቅረሽ ላትሄጂ፣ አጎንብሰሽ ላትሄጂ፣ እያነከስሽ ላትሄጂ። የምህረት አምላክ እግዚአብሔር ወደ ሰፈር በክብር መጥቷል። አየር ላይ ሶስት ጊዜ ልታውጁ ጠይቃችኋለሁ። እግዚአብሔር በሉ እባካችሁ ከኔ ጋር ስለሚቆም በሕይወቴ ላይ ልዩነት ይሆናል፣ ልዩነት ይሆናል። አየር ላይ አውጁት፣ እግዚአብሔር ከኔ ጋር ይቆማል በሉ። ከዚህ በላይ እግዚአብሔር ከኔ ጋር ይቆማል።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር፣ ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።